የቅድስት ድንግል ማርያም የአስራትና የበኩራት ልጆች በእግዚአብሔር ፍጹም ሰላም እንደምን አደራችሁ? ድምጻችሁ አይሰማም። እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር አምላካችን በምሕረቱና በቸርነቱ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት እዚህ ዕለትና እዚህ ሰዓት ያደረሰን አምላካችን ክብርና ምስጋና ለእርሱ ይሁን። እግዚአብሔር እንደወደደና እንደፈቀደ መጠን እንደየአካባቢያችን እንግዲህ የነነዌ ጾም ሰኞ ስለሚገባ ጾምን በተመለከተ ዛሬ እንደ እግዚአብሔር ፈቃድ የምንማማረው ለተወሰነ ደቂቃ ስለ ጾም ይሆናል። እግዚአብሔር በመካከላችን ተገኝቶ የራቀውን አቅርቦ የረቀቀውን አጉልቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የአምላካችን ቅዱስ ፈቃድ ይሁንልን። ጾም ጾም ጾመ ከሚለው የግዕዝ ግስ የተገኘ ሲሆን ይኸውም ትርጉሙ መተው፣ መጠበቅ፣ መከልከል ማለት ነው። ጾም ከምግብ መከልከል ብቻ ሳይሆን ከክፉ ተግባር ሁሉ መቆጠብ ጭምር ነው። ጾም እንግዲህ ለተወሰነ ሰዓት ከእህልና ከውሃ እንዲሁም ለተወሰኑ ወራት ከእንስሳት ተዋጽኦ መከልከል ብቻ ሳይሆን ጾምን ጾም የሚያሰኘው ከክፉ ሁሉ መከልከል። ቅዱስ ያሬድም ጾምን በምንጾምበት ጊዜ ሕዋሳታችን ሁሉ እንዲጾም ተናግሯል። ዓይን፣ ጆሮ ክፉ ከመስማት፣ ዓይን ክፉ ከማየት፣ እነዚህ አምስቱ የስሜት ሕዋሳችን ከእነዚህ ሁሉ መከልከል እንዳለበት ቅዱስ ያሬድ ተናግሯል። 300ም ጾምሰ ተከልአት ብእሲ እመብልዕ በጊዜ ዕውቅ በውስተ ሕግ። ጾምስ በታወቀው ሰዓት በታወቀው ዕለት ሰው ከምግብ የሚከለከለው መከልከል ነው በማለት የጾምን ትርጉም ያስረዳሉ። ፍትሕ መንፈሳዊ ወይም ፍትሐ ነገሥት በሚባለው የቤተ ክርስቲያናችን መጽሐፍ አንቀጽ 15 ላይ እናገኘዋለን። ይህ ጾም በብሉይ ኪዳንም በሐዲስም ኪዳን የታወቀ ነው። በነቢያት የነበረ፣ በክርስቶስ የጸና፣ በሐዋርያት የተሰበከ ነው ጾም እና የተረጋገጠ መንፈሳዊ ሕግ ፈጣሪን መለመኛ መሳሪያ ነው። ጾም ስንል ፈጣሪን የምንለምንበት መንፈሳዊ መሳሪያ ነው። ጾም ሰው ሰራሽ ሳይሆን ልዑል እግዚአብሔር የመሰረተው ከእግዚአብሔር ለሰው ልጅ የተሰጠ የመጀመሪያው ትእዛዝ ነው። ጾም በመጀመሪያ እግዚአብሔር አምላክ አዳምንና ሔዋንን ሲፈጥራቸው ዕፀ በለስን አትብሉ ብሎ ነበር። ይህም ያንን ሕግን የመሳት ቢሆንም ዞሮ ዞሮ የሚያመለክተው ጾም ነው። ያንን ሕግ ስለጣሱ ይህም በጾም ውስጥ ይካትታል። በመጀመሪያው አዳምና ሔዋን በተፈጠሩ ጾም ተደንግጓል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም እከብር ኃይል ክቡር፣ እነግሥ ኃይል ንጉሥ፣ እጸድቅ ኃይል ጻድቅ የባህሪ የሆነ አምላክ ለእኛ አርአያ ቤዛ ሊሆነን እናንተም ብትጾሙ ብትጸልዩ አጋንንትን ድል ትነሳላችሁ ሲለን ጾምን ለመባረክ ራሱ ለመቀደስ ጾምን ጾሞ አስተምሮናል። አርአያ ለመሆን ነው የጾመው ለእኛ። እንደዚሁም ነቢዩ ሙሴም ጽላተ ኪዳኑን ሲቀበል 40 መዓልትና 40 ሌሊት ጾሟል። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓትና ቀኖና መሰረት ሰባት የአዋጅ አጽዋማት አሉ። ከእነሱ ውስጥ እንግዲህ ሰኞ የሚገባው ጾመ ሰብአ ነነዌ ወይም የነነዌ ሰዎች ጾምን በተመለከተ እንደ እግዚአብሔር ፈቃድ እናያለን። ይህም ታሪክ የምናገኘው በትንቢተ ዮናስ ምዕራፍ 1፣ ትንቢተ ዮናስ ያለው ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እስከ ምዕራፍ 4 ያለውን ታሪኩን የነነዌን ታሪክ ይነግረናል ማለት ነው። ትንቢተ ዮናስን ሙሉን ስናነበው የምናገኘው ምዕራፍ 1 ላይ ምን ይላል? እግዚአብሔር አምላክ ወደ አማቴ ልጅ ወደ ዮናስ እንዲህ የሚል ቃል መጣ ይላል። ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷ ላይ ስበክ ተብሎ ነቢዩ ዮናስ ወደ ነነዌ ተልኮ ነበር። ነገር ግን ነቢዩ ዮናስ ተልእኮም በመተው እግዚአብሔር ያዘዘውን ትእዛዝ በመተው በኢዮጴ ወርዶ ወደ ተርሴስ በምትሄደው መርከብ ተሳፍሮ ወደ ነነዌ ሳይሆን ወደ ተርሴስ እንደሄደ ትንቢተ ዮናስን ማየት ይቻላል። ከዚህ በኋላ የእግዚአብሔርን ትእዛዝ በመተው ሂድ የተባለው ወደ ነነዌ ነበርና፣ ነገር ግን ነቢዩ ዮናስ የሄደው ወደ ተርሴስ ነው። እግዚአብሔር አምላክም ይህን ትእዛዝ አልቀበል በማለቱ ኃይለኛ አውሎ ነፋስን በባህሩ ላይ እንዳመጣ ታሪኩ ይነግረናል። ባህሩም በዛች መርከብ ተሳፍረው በሚሄዱ ሰዎች በዛች በመርከብ ሰዎች ተሳፍረው ሄዱ ነበር ወደ ተርሴስ። ዮናስም በዛው ተሳፍሮ ወደ ተርሴስ ሊሄድ ሲል ኃይለኛ አውሎ ነፋስ መጣ። ከዚህ በኋላ መርከቧ ተናወጸች። ስትናወጥም በጣም ተደናገጡ። ውስጡ ያሉት የተሳፈሩት ተሳፋሪዎች ተደናገጡና ዮናስ ተኝቶ ነበር፣ ቀሰቀሱት። ከዚህ በኋላ ተነሳ። ይህ የመጣብን ነገር በምን ምክንያት ነው ብለው ነቢዩ ዮናስን ጠየቁት። በሚጠይቁት ጊዜ ዕጣ ተጣጣሉ። ከዛ በኋላ ነቢዩ ዮናስ ላይ ዕጣው ወጣ። ያቺ መርከብ የተናወጠችው ለምንድን ነው? እግዚአብሔር አምላክ ዮናስ የተላከው ለነነዌ ሰዎች ኃጢአት ሰርተው ነበር፣ እግዚአብሔርን አሳዝነው ነበር፣ በእግዚአብሔር መንገድም አልሄዱም ነበር። ያንን ሂድና ከዛ ጥፋት እንዲድኑ ስበክ፣ አስተምር፣ ቁጣ ሊመጣባቸው ነው ብሎ ነግሮት ነበርና ነገር ግን እሱ በራሱ መንገድ ወደ ሌላ ሄደ። ስለዚህ ዕጣ ተጣጥለው በእርሱ ላይ ወጣና ወደ ባህሩ ጣሉት። በዚህም ጊዜ ባህሩ ጸጥ አለ፣ ጸጥ አለ። እነሱም ጸጥታ ሆነ። ከዚህ በኋላ እንደገና በምዕራፍ 2 ላይ ስናይ ነቢዩ እግዚአብሔር አምላክ አሳ አንበሪን አዘጋጅቶ ነቢዩ ዮናስን የአሳ አንበሪው ዋጠው። 3 ቀንና 3 ሌሊት በአሳ አንበሪው ሆድ ውስጥ እንደተቀመጠ ታሪኩ ያስረዳል። ከዚህ በኋላ በዛ በአሳ አንበሪ ሆድ ውስጥ እያለ ዮናስ ነቢዩ ዮናስ ጸሎትን ጸለየ። ምዕራፍ 2 ላይ ስናይ ወደ እግዚአብሔር ጮኸ፣ ወደ እግዚአብሔር ለመነ። ወደ እግዚአብሔር ሲለምን እግዚአብሔርም ለማስተማር ነውና ይህን ያመጣው የአሳ አውጥቶ ወደ ዳር አሳ አንበሪው ዮናስን ተፋው። ከዚህ በኋላ ሁለተኛ የእግዚአብሔር ቃል ወደ ዮናስ ወደ አማቴ ልጅ ቃል መጣ። በድጋሚ ሂድና ነነዌ ልትጠፋ ነውና ሄደህ ለነነዌ ሰዎች ስበክላቸው አለው። ከዚህ በኋላ ተነስቶ ነቢዩ ዮናስ ወደ ነነዌ በድጋሚ ሄደ፣ ሰበከላቸው። ምን ብሎ ሰበከ? ነነዌ ልትጠፋ ነው፣ ልትገለበጥ ነው። ሁላችሁም ንስሐ ግቡ፣ ጹሙ፣ ጸልዩ፣ የመጣው መቅሰፍት እንዲመለስላችሁ ብሎ ለነነዌ ሰዎች ስብከትን ሰበከ። ከዚህ በኋላ ከልጅ እስከ ደቂቅ ንጉሱም ባለስልጣናትም ከዙፋናቸው ወርደው 3 ቀንና 3 ቀን ጾሙ፣ ጸለዩ፣ ሰገዱ። ያ ሊመጣ ያለው መቅሰፍት በነነዌ ሊመጣ ያለው መዓት በነዛ በተመለሱት ንስሐ በገቡት ሰዎች፣ በዮናስ ስብከት ንስሐ በገቡት ሰዎች የነነዌ ሰዎች ያ መቅሰፍት እንደተመለሰ ትንቢተ ዮናስ ይነግረናል። ከነነዌ ሰዎች እኛ ምንድን ነው የምንማረው?
ሰኞ የሚገባው ጾምስ እንዴት አድርገን ነው የምንጾመው? ይህ ለእኛ ትምህርት ነው። መጽሐፉን ትንቢቱን ትንቢተ ዮናስን ሙሉን ስናነብ የሚያስተምረን ነገር አለ። እግዚአብሔር ከተመለስ እግዚአብሔር ሲመክረን በመምህራኑ በሊቃውንቱ በፍጥረታቱ ሁሉ ሲመክረን ሲገስጸን የማናምፅ ከሆነ የምንመለስ ከሆነ እግዚአብሔር ፊቱን ይመልሳል። ስለዚህ እኛም እንደ ነነዌ ሰዎች መጾም አለብን። እዚህ መተን ብቻ የሚነገረውን ቃል ሰምቶ ጾም መጣ ሲባል ብቻ ዝም ብሎ ጾም መጣ ብሎ ከእህል መከልከልም ብቻ አይደለም ይላል። መግቢያው ላይ እንዳየ ነው። ለተወሰነ ጊዜ ከእህል መከልከል፣ ከውሃ መከልከል፣ ለተወሰኑ ወራት ከእንስሳት ተዋጽኦ መከልከል ብቻ አይደለም ጾምን ጾም የሚያሰኘው። ከክፋት መራቅ አለብን። ከአድመኝነት መራቅ አለብን። ከዘረኝነት መራቅ አለብን። እግዚአብሔር የሚሰማን ጸሎታችንን ቂመኞች ስንሆን አይደለም። ዛሬ በትክክል መጾም ያስፈልጋል። መጾም ብቻም ዋጋውን ከእግዚአብሔር ጋር አያቀርብም። መጀመሪያ ስንጾም ኦርቶዶክስ ተዋሕዶች እግዚአብሔር አምላክ ካህናቱን ሰጥቶናል። ለካህናት ራሳችንን እያሳየን ከዛ በኋላ ንስሐ ገብተን የምንጾመው ጾም ውጤታማ ይሆናል። ከእግዚአብሔር ጋር ለመኖር ያስችለናል። ያለበለዚያ ግን ድካማችን ሁሉ ከንቱ ነው፣ ከንቱ ነው። እዚህ ስንመጣ ሁላችንም ከኔ ጭምር የምንለብሰው ነጭ ነው። ውስጣችን ቢመረመር ግን እግዚአብሔር ያውቀዋል። ስለዚህ የነነዌ ሰዎች ምን አደረጉ? በነቢዩ በዮናስ ስብከት ተመለሱ። ነቢዩ ዮናስን እግዚአብሔር ያዘዘውን ትእዛዝ፣ ከዚህ የምንማረው እግዚአብሔር ከሚያዘን ትእዛዝ እግዚአብሔር ሂዱ በሚለን መንገድ ካልሄድን እግዚአብሔር ልጆቹን እንደሚቆነጥጥ እናያለን። እግዚአብሔር ነቢዩ ዮናስን ቆነጠጠው፣ አባታዊ ግርፊያን የገረፈው። ስለዚህ እግዚአብሔር እኛንም እንድንመለስ እንዳንጠፋ ስለሚፈልግ በተለያዩ ነገር ያስተምረናል እና በምንጾምበት ጊዜ የነነዌን ጾም ሁላችንም ምንድነው ማድረግ ያለብን? መጀመሪያ አባታችን እዚያ ያሉ ንስሐ መቀበል፣ ቀኖና መቀበል፣ ከዛ በኋላ የሚመጡት ነገሮች ሁሉ እግዚአብሔርን ወድቀን ንስሐ ገብተን የምንጾም፣ የምንጸልይ፣ የምንመጸውት ከሆነ እግዚአብሔር ጾማችንን ይቀበላል። ስለዚህ ቂም ይዘን ዘረኝነትን ይዘን አንጹም። ጾም እንደ መላእክት የምንሆንበት ነው። በትክክል ንስሐ ገብተን የምንጾም ከሆነ ሕይወታችን ቢያልፍም በላይኛ ሕይወት መላእክትን መስለን ቅዱስ ቅዱስ እያልን እንኖራለን እና ጾሙን በምንጾምበት ጊዜ በፍቅር በሰላም በአንድነት መጾም አለብን። ጾማችንን የነነዌ ሰዎች ጾም ለእኛም ትምህርት ነውና ዛሬ እንደምናየው በሀገራችን ይህ ሁሉ መከራ ይህ ሁሉ ስቃይ የመጣው ምንድን ነው? ፍቅር የለም፣ ሰላም የለም፣ አንድነት የለም። ወንድም ወንድሙን እየገደለ ነው። ስለዚህ ይህ ሁሉ እንዲርቅ እኛ በአንድ ልብ ሆነን ንስሐ ገብተን መጾም ስንችል እግዚአብሔር አምላክ እንደ ነነዌ ሰዎች ፊቱን ያዞርልናል ማለት ነው። ስለዚህ መጾም አለብን፣ በንስሐ ሆነን መጾም አለብን። እኔ ባጎደልኩ ደግሞ አባታችን እዚያ ያሉ እንግዲህ ያው ለመታዘዝ ያህል ነው። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ክብር ምስጋና ለእርሱ ይሁን። አንድ ዝማሬ ዘምርና አባታችን ደግሞ ትንሽ ያስተምሩናል። አብረን እንዘምራለን። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር ምስጋናንም ላቅርብ ስለ ስሙ ክብር እያልን እንዘምራለን። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር ምስጋናንም ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር ምስጋናንም ክብር ወደ ማደሪያ ገብቼ ልስገድ ለእግዚአብሔር፣ ምስጋናን ላቅርብ ስለ ስሙ ክብር። አድርጎልኛልና አመሰግነዋለሁ፣ በአጸደ መቅደሱ እሰግድለታለሁ፣ በፊቱ ለመቆም ማልጄ እነሳለሁ። ሁላችንም እንዘምር። ፊቱ ለመቆም ማልጄ እነሳለሁ። ወደ ማደሪያ ገብቼ ልስገድ ለእግዚአብሔር፣ ምስጋናን ላቅርብ ስለ ስሙ ክብር። ወደ ማደሪያ ገብቼ ልስገድ ለእግዚአብሔር፣ ምስጋናን ላቅርብ ስለ ስሙ ክብር። በመከራዬ ቀን ሆኖኛል መከታ፣ ቤቱ ተገኝቼ በፍጹም ደስታ የከንፈሬን ፍሬ ልሰዋ በእልልታ፣ የከንፈሬን ፍሬ ልሰዋ በእልልታ። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናን ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናን ላቅርብ ስለ ስሙ ክብር። አስር አውታር ባለው በበገና በመላእክቱ ፊት ለማቅረብ ምስጋና፣ የአፌንም ነገር ሰምተኸኛልና፣ የአፌንም ነገር ሰምተኸኛልና። ወደ ማደሪያው ገብቼ፣ ሁላችንም እንዘምር። ምስጋናንም ላቅርብ ስለ ስሙ ክብር። ወደ ማደሪያ ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር። ለስሙ ልንበርከክ ለእርሱ እንደሚገባ፣ ስለቴን ልፈጽም ላቅርብለት መባ። ወደ አደባባዩ በምስጋና ልግባ፣ ወደ አደባባዩ በምስጋና ልግባ። ወደ ማደሪያ፣ ሁላችንም እናጨብጭብ። ልስገድ ለእግዚአብሔር፣ ምስጋናን ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናን ላቅርብ ስለ ስሙ ክብር። አሸበሽባለሁ ድምፄን አሰምቼ፣ በቤተ መቅደሱ ሌሊት ተገኝቼ፣ እንደ ካህናቱ እጆቼን ዘርግቼ፣ እንደ ካህናቱ እጆቼን ዘርግቼ፣ ወደ ማደሪያው ገብቼ እግዚአብሔር ምስጋናን ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ለእግዚአብሔር ምስጋናን ላቅርብ ስለ ስሙ ክብር። እግዚአብሔር አምላካችን በመካከላችን ተገኝቶ ይህችን ሰዓት ስለፈቀደልን አምላካችን ክብርና ምስጋና ለእርሱ ይሁን። ወደ አባታችን ትንሽ ደቂቃ ደግሞ እሳቸው ያስተምሩናል።